ውድ ቤተሰቦቼ ይህን ቪዲዮ like እና share እያደረጋችሁ ለሚመለከተው አካል። ይቺ ልጅ እንግዲህ ከመሞቷ በፊት እንደዚህ ደብድበዋት ነው እና ህይወቷን በፎቅ ላይ የወረወረችው። ይቺ ልጅ ታውቋታላችሁ። ሳሌህ አወል በዱባይ ኢማራት ውስጥ የሞተችው ልጅ ናት። ራሷን ወርውራ ነው። ቪዲዮውን ማስገባላችኋለሁ ከኋላ አዳምጡ። ቪዲዮ እስከ መጨረሻው አዳምጡ። እንዴት አድርጋ ህይወቷን እንዳጠፋች ዛሬ መልስ መጥቷል። ሄደው ቦታው እንዳዩት በጣም ያሳዝናል። ባካችሁ እህቶች የራሳችሁን ለማጥፋት አትዘጋጁ፣ አትዘጋጁ ባካችሁ። አዳምጡ፣ ተከታተሉ።
ወረሕመቱላህ ወበረካቱ። በጣም ነው የሚያሳዝነው። እህታችን የሞተችበት አሞታት እጅግ ያሳዝናል። አክስቷና አንድ እህታችን መልካም የሆነች እህታችን አክስቷን ይዛት ከዱባይ ኤምባሲ ሄደው ያው ጠይቆ ፖሊስን ያሳያችሁ ቪዲዮ አለ። መልእክቱን እንስማው እስኪ።
ሙቤ እንዴት ነህ? ሰላም ነው? ይኸው በቃ አሁን ወደ ቤት እየደረስኩኝ ነው። መዲናን አደረስኳትና እኔ ወደ ቤት እየሄድኩኝ ነው። ያው ጠዋት ተደወለልኝና ድረሺ ሪፖርቱ ደርሷል ከነ CCTV record ኡ ማለት ነው። ከዛ ደረስን። ስንደርስ አሳየን የኤምባሲው የተወከለ አካል። በሚያሳዝን ሁኔታ ራሷን ጥላ ነው የሞተችው እና ያው ስትጥል ራሷ ስትወድቅ የሚያሳየው ከባልኮኒ ራሷን ስትጥል የሚያሳይ ቪዲዮ አይተናል። ከታች ደግሞ ይሄ delivery የሚሰራ አንድ ሰውዬ እንደዚህ በባስ ይሄ በምንድን ነው ስሙ በ motorbike መጥቶ ቆሞ I think delivery ሊያደርግ ነው መሰለኝ፣ ምግብ delivery ሊያደርግ መጥቶ እሱ ራሱ እንትኑን አቆሞ በእጁ like ረፊ አይነት ነገር እንትን ሲላት እንደገና ከሱቅ ከታች ደግሞ ሱፐር ማርኬት አለ። ከሱፐር ማርኬትም አንድ ልጅ ወጥቶ በቃ ብቻ በእጃቸው እንዳትወድቂ እያሉ ምልክት እየሰጡ ምን እያሉ ነው በመሀል ልክ ስትወድቅ ነው። ከዛ በላይ ግን ሙቤ ማየት አልቻልኩም በጣም በቃ እንጂ ያው ሬሳውን ሲያነሱ ምናምን ብዙ ረጅም ቪዲዮ ነው፣ ግን ልክ ራሷን
አንደኛዋ ሚችና ድረሱልኝ እያለች ይች እንኳ በህይወት ተደርሶላታል። አሁን ያለችው በኤምባሲና በህግ እጅ ናት። ትናንትና ወጥታለች ማለት ነው። ትናንት ማታ ነው የሰማሁት እኔ። ትናንትና ወጥታለች፣ በህግ እጅ ናት፣ ኤምባሲ ውስጥ ናት። እንግዲህ ቢሮ ናት ማለት ነው። ይቺ ያው ድረሱልኝ እያለች እየለፈለፈች ነበረ። ይቺ ደግሞ ሪያድ ናት ያለችው እና በህግ እጅ ትሆናለች። እንደዚህ ህይወታችሁን ለማዳን ህይወታችንን አድንን ሲሏችሁ ደግሞ ድረሱላቸው ባካችሁ፣ አረ ድረሱላቸው። ሳሊሃ አወል ድረሱልኝ እያለች ነው እንደዚህ የሆነችው ማለት ነው። የሚያሳዝን ነው። አሁን ቤተሰቦቿ ይሄንን ጉድ ሲያዩ፣ ይሄንን ቪዲዮ አሁን ሲንሸራሸር ሲያዩ የሳሊሃ ማለት ነው ይቺ መሳይ ቆንጅዬ ልጅ ሙትታለች። አይከብድም? ኤምባሲዎች እንዴት ነው ደላላዎች በሰው ልጅ ላይ የምትጨክኑት? አንጥታችሁ ገንዘባችሁ እጃችሁ ከገባ በኋላ ለምንድን ነው ገንዘባችሁን እንዳይመለስባችሁ ነው። እናንተ እናውቃለን። ግን ገንዘባችሁን ከልጅቷ ብወስዱ ይሻላል፣ ህይወቷ ከሚጠፋ ማለት ነው። ይቺ ልጅ እንግዲህ እንደዚህ ተደብድባ ነው በቃ እንደዚህ ተደበደበች። ሳሊሃ ታወል በፎቅ ላይ ራሷ ነው ወረወረች። እንደገና እምድር ቤት ሆነው እምድር ሆነው የሚያዋት ሰዎች ቪዲዮ ሰርተዋል ማለት ነው። ከታች ሆነው ዝም ብለው ማንኛውም ሰው ቪዲዮ ሰርቶ ሄዳ ያደረፈችበት ቦታው ቤቱ ሄደው እንዴት እንደወደቀች ሊያረጋግጡ ሲሄዱ ነገሯቸው። እነዛ ሰዎች ቪዲዮው ማለት ነው አሳዩቸው። እንዳትወርቂ እንዳትወርቂ እያሉ በእጃቸው እየጠቆሙ እያሳዩት ነው አሉ። እንትን ስትወርቅ ራሷን ስታጠፋ እያለች ነው። ረጅም ነው ቪዲዮው ለማየት ግን ዘገነነኝ እያለች ነበር ቦታው ላይ ሄዳ ያየችው ልጅ እና ለምንድን ነው እንደዚህስ? ለነገሩ ሲበዛባት ነው ይቺ ልጅ አሁን ሳሊሃ ታወል ይሄንን ፊቷን ቤተሰቦቿ ሲያዩት የዘላለም እሳት ነው። እሺ ተፊታቸው ላይ አይጠፋም። እንኳን ለእነሱና ለእኛ ማለት ነው። እኛ ለማናቃት ውስጤ ነው እኔ የተረበሸው ከምር። የኔስ እህት ብትሆን እኔስ ብሆን እንደዚህ ፊቷ አይኗ ሁላ እንትን እስቲል ድረስ እንደዚህ ተመታ ተደብድባ እንደገና ደግሞ ሲመለሱ እንግዲህ የዛ ቦታው ላይ ቪዲዮ የሚቀርጹት ባልና ሚስቶቹ ልክ መኪናቸው በር ዘግተው ሲወጡ ይታያል አሉ። ካሜራው እየሰወረ ነው። ከዚያም እንግዲህ እነሱ ሲወጡላት ነው በር ቆልፈውባት ሲሄዱ፣ ሲመለሱ ደግሞ ያው ይመቱኛል፣ ይደበድቡኛል የሚል ነው። እንግዲህ እነሱ ከሚገሉኝ ራሴ ህይወቴን ላጥፋ ብላ ነች ልጅ እንግዲህ ህይወቷን ያጠፋችው በዛ በፎቅ ላይ የወደቀችው። መቼም እንደማትሞት እርግጠኛ አትሆንም። ከዚህ ላይ ወድቄ ከፎቅ ላይ ወድቄ ድናለህ የሚል ይኖራት አይመስለኝም። እነሱ ከሚገሉኝ ራሴ ህይወቴን ላጥፋ ብላ ነው ግን ይመስለኛል። አላሁ አለም። አላህ ይዘንላት፣ አላህ ይራህማት ያ ረብ። ሞት አይቀርም ግን ለቤተሰብ እሳት ነው ይሄ ሁላ። እሷ መቼም ኖረች መቼም ትሞታለች። ሞት የማይቀር ነው፣ ይሄ ፈርድ ነው። ለቤተሰብ ግን እሳት ነው ይሄ ቪዲዮ አሁን ሲንሸራሸር ልጃቸው እንደዚህ ሆና ሞተች ሲባል፣ እንደዚህ ሆኔ ሲባል ለቤተሰብ እሳት ነው ዘላለም። ወይ ሂጂ ሰው ሀገር ሂጂ ብለው ልከዋት ይሆናል። ሂጂና ስሪ ተለወጭ ምናምን ብለው ልከዋት ሊሆን ይችላል። ድረሱልኝ ስትል ሳይደርሱላት የቀሩ ደላላዎች ደግሞ ይህ ሁላ ምክንያቷ ደላላ ናት። በቃ ደላላዋ ላይ ነው አሁን ደላሏ መያዝ አለባት እና የእጇን ማግኘት አለባት። ድረሽልኝ ስትባል ምን ታረጉኛላችሁ፣ በቃ ትጨቅጭቁኝ፣ ምን ታመጣላችሁ እያለች ስትከራከራቸው ነበረ። እና እጁ አለበት። እሺ እሄድላታለሁ ብትልስ ቶሎ ብላ ደውላ በስልክ ነው ቶሎ ብላ ልጅቷን ወደ ቢሮ መልሱ ብትላቸው እነሱ ሕጉን ይፈራሉ፣ ይመልሷት ነበር። እንግዲህ ዝም ብላ ነው ተዋት ስራ ምናምን ነው የሚሉት ደላሎች። እናውቃለን እናውቃለን። ዝም በሏት ትስራ፣ እንዲህ አርጓት እንዲህ አርጓት ትስራ ነው የምትላቸው። እንደዚህ ብላቸው ነው እንግዲህ ንቅ አድርገው ይዘው እዛው እየደበደቡ ምን እያሉ እንደዚህ እንትን ያሏት ማለት ነው። እሷ እየለፈለፈች ነው። የሚበላ የለም፣ ምግብ የለም፣ ሻይ እንኳን አፍልቼ እንዳልጠጣሽ ስኳር የለም። በዚህ ላይ ደግሞ እነሱ በቃ ይደባደባሉ፣ ይሰክራሉ፣ ይደባደባሉ። የእነሱ እንደምን የምጠርገው ማጸዳው ብዙ ነገሮችን ብላለች። ለአክስቶቿም ለእህቷም ለሁሉም ተናግራለች። ይቺ ልጅ ለፍልፋ አልደርስላት ያለው ህዝቡ ነው። እሺ አክስቶቿ ምናምኖቿ ዱባይ ውስጥ ከሆናችሁ ለምን ፖሊስ ይዛችሁ አትሄዱ? ለምን ፖሊስ ላይ እንድትደውል አታደርጓትም? እኔ የምለው ነገር የዘላለም እሳታችሁን ተሸክማችሁ ከምትቀመጡ ደላሏ አትድረስላት። ግን ልጅቷ ፖሊስ ላይ እንድትደውል ለምን አላረጋችኋትም? እናንተ የቤቱን ቁጥር ስትልክላችሁ፣ ቤቱን location ስትልክላችሁ ለምን ፖሊስ ይዛችሁላት አልደረሳችሁም? ይሄ የኔ ጥያቄ ነው። የዘላለም እሳታችሁን ተሸክማችሁ ቁጭ ተምትሉ አሁን ማለት ነው። እቺ ልጅ ራሷን ስታጠፋ ምነው እንዲህ አድርገንላት ቢሆን የሚል ውስጣችሁ ይኖራል መቼም። እህትየዋስ ብትሆኝ ልክ ፖሊስ ላይ እንድትደውል፣ እዛው ከሆንሽ ደግሞ ፖሊስ ይዘሽ መሄድ፣ location ዛሬ በ location ነው፣ ቁጥር አለ፣ ሁሉ ነገር አለ። እዚህ ቤት ውስጥ እህቴ እየተደበደበች ነው፣ ችግር እየደረሰባት ነው ብትሉ ማንም ሰው ነው እንትን የሚልላችሁ እንኳን ፖሊስና። እና ብቻ ልጅቷን መጥፊያዋ ሆነባት መሰለኝ። አላሁ ስብሓን ወተዓላ ቀድሮባት ሊሆን ይችላል፣ አናቅም። ሄዳለች ወደማይቀረው ሀገር። ሚዲያ ላይ ደግሞ አንድ ራህማናት ማናት የምትባል ልጅ አለች እና ልጅቷ አልሞተችም በህይወት አለች፣ ሙቤ ያናገራት የምትላለች። እዛው እኮ ሙቤ ቤት ናት እኮ ይቺ ልጅ፣ እዛው ሙቤ ቤት ተሰቅላ ቪዲዮ እየቀረጸች ዩቱባ ላይ እያመጣች ታስቀምጣለች። የውሸት ፕሮፓጋንዳ ማለት ነው። ልጅቷ አልሞተችም አለች እያለኝ እሱ ተናገረ። እኔ ያወራሁት ሌላ ሴት ናት፣ እናንተ ደግሞ ልጅቷ በአካል አለች እያላችሁ ትላላችሁ፣ ለምን ቤተሰቦቻቸውን ታጓጓላችሁ እያለ እየተናገረ ነው። ልጅቷ ሞታለች፣ በአካል የለችም ማለት ነው። ሳሊሃ ታወል ሞታለች። ዝም ብላችሁ የውሸት ወሬ አታውሩም። ገና ለገናው view እናገኛለን ይታይልናል ቪዲዮአችን እያላችሁ ሁለት ሶስት ቪዲዮ ነው የለቀቀችው ልጅቷ አለች እያለኝ እኔ ራሱ ታዝቢያታለሁ። ግን ሙቤ ቤት ቁጭ ብላለች። እዛው ቤት ውስጥ ገብታ ተሰቅላ ነው እዛው ቪዲዮ እየቀረጸች የምትለቀው ማለት ነው። ምንድን ነው ውሸት? እዛው እያዳመጥሽ አይደለም እንደ እናንተ ነገር ይገርመኛል ከምር። እና ቤተሰብን አታጓጉ። እንደዚህ እያላችሁ የምትሰሩ ሰዎች ቤተሰብን አታጓጉ፣ ጥሩ አይደለም።